ጤና ይስጥልን፣ እንደምናላችሁ ውድ ቤተሰቦቻችን፣ ይህ አርማቲዩብ ነው። ለሰዓቱ የደራረሱንን መረጃዎች ወደ እናንተ ማድረስ እንጀምራለን። በቅድሚያም ዋና ዋና ጉዳዮች። የአማራ ክልል መንግስት የጦር መሳሪያዎችን መመዝገብ ሊጀምር ነው። የክልሉ መንግስት ይህን ውሳኔ ማሳለፉን ተከትሎ ወትሮም በቋፍ የነበረው የመንግስትና የፋኖ ውጥረት ተባብሷል። በተለያዩ አካባቢዎች አንዳንድ የፋኖ አባላት እየታሰሩ እንደሆነ የተሰማ ሲሆን ቤታቸው የተበረበረባቸውም እንዳሉ ለማወቅ ተችሏል። በዚህ ዙሪያ ያጠናቀርነው ዘገባ አለን። አቶ ክርስቲያን ታደለ መንግስትን አስጠንቅቀዋል። አቶ ክርስቲያን መንግስት እጁን ከፓርቲያችን ውስጥ ያውጣ ያሉ ሲሆን ሌሎች ተጨማሪ ሀሳቦችንም አንስተዋል። በዝርዝር እንመለከተዋለን። ዓለም አቀፍ የእርዳታ ድርጅቶች እርዳታቸውን በአግባቡ እያደረሱን አይደለም የሚል ክሱን ህወሓት ደጋግሞ እያሰማ ቢሆንም ለጋሽ ድርጅቶቹ ግን አሁንም አቅርቦታቸውን አላቋረጡም። ዛሬም በርካታ ቁጥር ያላቸው መኪኖች ወደ መቀሌ በመጓጓዝ ላይ መሆናቸው ተሰምቷል። በሌላ በኩል በዋግኽምራ ያለው እርዳታ ፈላጊና ተፈናቃይ ቁጥር እጅጉን እያሻቀበ መምጣቱን የተሰማው ተጨማሪ መረጃ ያዝንበት ሌላኛው ጉዳያችን ነው። ወደ ቤተሰቦቻችን በርዕስነት የነገርናችሁን ጉዳዮች አሁን በዝርዝር ማስደመጥ እንጀምራለን። ከእኛ ጋር ስትቆዩ ቻናላችንን subscribe ማድረጎንና የደውል ምልክቱን መጫኖን ቪዲዮቻችንንም share ና like እያደረጋችሁ ለወዳጆ ማጋራቶን እንዳይዘነጉ እናስታውሳለን። አብራችሁን ቆዩ። የአማራ ክልል ዜጎች የጦር መሳሪያ እንዲያስመዘግቡ ጥሪ ቀረበም። ከግንቦት 9 ጀምሮም ለተከታታይ 4 ቀናት የጦር ምዝገባ እንደሚካሄድ የአማራ ክልል ሰላምና ጸጥታ ቢሮ አስታውቋል። ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቀ ግለሰብ በአካባቢው በሚገኙ የምዝገባ ማዕከላት በመገኘት እንዲያስመዘግብ የክልሉ ሰላምና ጸጥታ ቢሮ አሳስቧል። የቢሮ ኃላፊ ደሳለኝ ጣሰው የጦር መሳሪያ ምዝገባውን የአማራን ሕዝብ ወደ ደህንነት ለማስጠበቅ አጋዥ ኃይል ለማጠናከር ያለመ ነው ብለዋል። አሸባሪው ትህነግ የጥፋት መንገድ ተጋሪዎች የአማራን ሕዝብ አንድነት ለመሸርሸር በብሔርና በሃይማኖት ሽፋን የተለያዩ አጀንዳዎችን እየዘረጉ መሆኑን ያነሱት ኃላፊውም የሽብር ቡድኑ አሁንም ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ እያሳየ ነው ብለዋል። የጥፋት ኃይሉን ዓላማ ለማክሸፍ ከመንግስት የጸጥታ ኃይል በተጨማሪም ማንኛውም የጦር መሳሪያ ያለው ምዝገባ ካካሄደ በኋላ የተደራጀ ስልጠና እንዲወስድም ይደረጋል ማለታቸውም ተዘግቧል። ከዚሁ ትጥቅን ማስመዝገብና ማስፈታት ጋር ተያይዞ በመንግስትና ፋኖ መካከል ያለው ውጥረት ተባብሶ ቀጥሏል። ፋኖ ሰለሞን አባተ፣ ፋኖ ጌታቸው ሙጬና ሌሎች የአማራ ፋኖ አባላት በባህር ዳር መታሰራቸውን የአማራ ፋኖ በባህር ዳር አስታውቋል። በጋሸና ግንባር አኩሪ ጀብድ የፈጸመው የወያኔን ከባድ ክንድ ምሽግ የተባለውን አርቤት ምሽግን ለመደርመስ በተደረገው እልህ አስጨራሽ ተጋድሎ ታሪክ የሰራውን ወንድማችንና የላቀ አስተዋጽኦ አድርጎ ቆስሎ የተረፈው ጀግናው ፋኖ ሰለሞን አባተ በዛሬው ዕለት አስረውታል ሲል ነው ፋኖ በባህር ዳር ያስታወቀው። ለእስር የዳረገው ምክንያት ከወቅታዊ ጉዳይ አንጻር የሚል ተልካሻ ምክንያት በማቅረብ በስራ ላይ ያለ ነው አፍነው እየወሰዱትም ብሏል። ፋኖም አማራ ፋኖ በባህር ዳር መንግስት በፋኖ አባሎቻችን ላይ እያደረገ ያለውን እስር፣ ወከባና እንግልት በአስቸኳይ እንዲያቆም መልእክታችን ነው ሲሉም መልእክታቸውን አስተላልፈዋል። መላው የአማራ ፋኖ አባላት፣ መላው የባህር ዳር ከተማ ህዝብ እንዲሁም መላው የአማራ ህዝብ መንግስት እያደረገ ያለውን አፈና፣ ማዋከብና እስር በንቃት እንዲከታተልና በቀጣይ ለምናደርገው ህዝባዊ ጥሪ አስፈላጊውን ዝግጅት እንድታደርጉ ሲሉም ጥሪያቸውን አስተላልፈዋል። በሌላ በኩል ፋኖ አስረስ ማረ ዳምጤን ለማሰር የአማራ ክልል ልዩ ኃይል ቤቱን መፈተሹ ተሰምቷል። በፍተሻው ምንም ማግኘት ያልቻለው ቤተሰቦቹን ፖሊስ ጣቢያ ወስዶ ሲያንገላታቸው ውሏልም የሚሉ መረጃዎች ወጥቷል። ፋኖ አስረስም ይህንን ከሰማ በኋላ የሚከተለውን መልእክት አስተላልፏል። ከ1983 እስከ 1990ዎቹ በመጀመሪያው አካባቢ ድረስ በአማራ ክልል በተለይም ጎጃም ውስጥ ተሰሚነት ያላቸውን አርሶ አደሮችና ሌሎች ግለሰቦች በተጠና መንገድ የማዳከም ስራ ተሰርቶባቸዋል። በእነዚህ ዓመታት ውስጥ በአካባቢው ቁልፍ ቦታዎች ላይ ተሹመው የነበሩት ሰዎች በአንድ በኩል በታጋይነት ስም ትግራይን ጨምሮ ከሌላ አካባቢ የመጡ፣ ሌሎች ደግሞ በጊዜው በኮር አባልነት የተሰገሰጉ የእነዛኞቹ ፍጹም ታዛዥ የሆኑ የአካባቢው ተወላጆች ነበሩ። እነኛ አመራሮች ተሰሚነት ያላቸውን ግለሰቦች የበደሉባቸው በርካታ መገለጫዎች ሲኖሩ በዋናነት የሚጠቀሱት ግን በሽፍታ ስም መግደል፣ ማሳደድና ማሰር፣ በመሬት ክፍፍል ስም መሬታቸውን መንጠቅ፣ የትከሻቸውን መሳሪያ መቀማትና ወደ ሌላ ቦታ ማጋዝ ይገኙበታል። በአዲሱ ለገሰ ፊት አውራሪነት የተመራው ይህ ተግባር በርካታ ወገኖቻችንን ከመበደሉ ባሻገር እንደ ማህበረሰብ ትልቅ ሽንቆር ፈጥሮ አልፏል። ይህንን ጉዳይ በተላላኪነት ሲያስፈጽሙና የስጋ ዘመዶቻቸው ሳይቀር torture ሲተገብሩ የነበሩ ግለሰቦች ዛሬም አካባቢውን ወክለው ከኢህዴን እስከ አማራ ብልጽግና ያለውን ካባ እየቀያየሩ ስልጣን ላይ ቢሆኑም ከህዝብ የገጠማቸው ተቃውሞ የለም።
በዚህ ምክንያት የልብ ልብ የተሰማቸው እነኚህ ሰዎች ዛሬም እንደ ትላንቱ ወራዳ ተግባራቸውን ሊፈጽሙ አሰፍስፈዋል። በትናንትናው ዕለት ደብረ ማርቆስ ያለውን ልዩ ኃይል የገበሬውን ቤት እየዞራችሁ ትፈትሻላችሁ ብሎ ያዘዘው የአመራር ስብስብ በልዩ ኃይሉ ከፍተኛ ተቃውሞ ቢገጥመውም እንደ ልቡ የሚያዛቸውን ሚሊሾች በወንድሞቻቸው ላይ ለማዝመት እያዘጋጀ ነው። ወገንን በመግረፍና በማሳቀቅ ስልጣንና ፍርፋሪ ማግኘት የሚቻልበት ጊዜ አልፏል። ይህኛው ሌላ ዘመን ነው። የህወሓት ፍርፋሪዎች የትላንቱ በደላችሁ ይብቃ፣ ሰላማዊውን ህዝብ ሰላም አታሳጡት ብሎ ምክሩን ለግሷል። የአማራ ብሔራዊ ንቅናቄ አብን አመራሩና የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ የአብን ጉዳይ ያገባናል የሚሉ አመራሮች፣ አባላት፣ ደጋፊዎች ማዋከብና አፈና እየደረሰባቸው መሆኑን በመግለጽ ይህ ድርጊት በአስቸኳይ መቆም ይኖርበታል አሉ። ደርሷል ስላሉት ማዋከብና አፈና መቼ፣ የትና እንዴት፣ እነማንን ስለሚሉ ዝርዝር ጉዳዮች በግልጽ የሰጡት ማብራሪያ ግን የለም። አቶ ክርስቲያን በተረጋገጠው የማህበራዊ ትስስር ገጻቸው ላይ አብን ዝቅ ሲል የአባላቱና ደጋፊዎቹ፣ ከፍ ሲልም የንቅናቄውን ዓላማ የሚጋሩ ኢትዮጵያውያን ንብረት መሆኑን ገዢው የብልጽግና ፓርቲና ያዋቀረው መንግስት በውል ሊያውቁት ይገባልም ብለዋል። አክለውም የተፎካካሪ ፓርቲ የውስጥ ጉዳይ የፓርቲው አባላትና በየደረጃው ያለው ህጋዊ መዋቅር ጉዳይ ነው። የአብን ጉዳይ ያገባናል የሚሉ አመራሮችን፣ አባላትንና ደጋፊዎችን ማዋከቡ በአስቸኳይ መቆም ይኖርበታል ሲሉ ገልጸዋል። እየተደረገ ያለው አፈና እና ውክቢያ ማንንም አይጠቅምም፣ በተለይም ደግሞ ገዢውን ፓርቲ አይጠቅምም ሲሉም አጽንኦት ሰጥተዋል። አቶ ክርስቲያን አብን በህዝብ ምርጫ በራሱ መንግስት ለመሆን የሚታገል ፓርቲ እንጂ የገዢው ፓርቲ ሁሉን የመጠቅለል ስካር መደገፊያ ምርኩዝ አይደለም ሲሉም ጽፈዋል። አቶ ክርስቲያን ታደለ ከጥቂት ቀናት በፊት የፓርቲያቸው ስራ አስፈጻሚ ከህገ ደንብና አሰራር ውጭ በመሆን አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን ፈጽመዋል በሚል የመጨረሻ ያለውን ማስጠንቀቂያ ሰጥቷቸው እንደነበረ ይታወሳል። ይህን ተከትሎ አቶ ክርስቲያን መሰል ውሳኔዎችን ለመወሰን የስራ አስፈጻሚው ኮሚቴው ስልጣን የሌለው መሆኑን መግለጻቸው አይዘነጋም። የሰብአዊ እርዳታ የጫኑ ተጨማሪ 85 ተሽከርካሪዎች መቀሌ መድረሳቸው ተገለጸ። የዓለም ምግብ ፕሮግራም 85 የሰብአዊ እርዳታ የጫኑ ተሽከርካሪዎች ትናንት መቀሌ መድረሳቸውንና ተጨማሪ 130 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ እየተጓዙ መሆናቸውን አስታውቋል። ወደ ትግራይ ክልል የሚላከው የሰብአዊ እርዳታ ድጋፍ ተጠናክሮ መቀጠሉን የገለጸው የዓለም የምግብ ፕሮግራም የሰብአዊ እርዳታ የጫኑ ከባባድ ተሽከርካሪዎች ወደ ትግራይና አፋር ክልል እየገቡ መሆናቸውንና ድጋፍ ለሚያስፈልጋቸው አካላት የማዳረስ ስራ እየተሰራ መሆኑን አመልክቷል። ወደ አፋር እየተጓጓዘ የሚገኘው እርዳታ ተጠናክሮ የሚቀጥል ሲሆን በቀጣዮቹ ቀናትም እስከ 36 ሺህ ለሚደርሱ ሰዎች ድጋፉን ለማድረስ እየተሰራ መሆኑ ተነግሯል። የዓለም የምግብ ፕሮግራም ኢትዮጵያ በትዊተር ገጹ ባሰፈረው መልእክት በዚህ ዙር የተጓዘው የሰብአዊ እርዳታ ከዚህ ቀደም ከተላኩት በአይነቱ ከፍተኛ መሆኑንም ጠቁሟል። ይሁን እንጂ የተባበሩት መንግስታት የምግብ ፕሮግራም እስካሁን ወደ ትግራይ ስላደረሰው የሰብአዊ ድጋፍ ያለው ነገር የለም። በሌላ በኩል ሌሎች እርዳታ ፈላጊዎች በብዙ ቁጥር እየተፈናቀሉ ነው። በዋግምራ ዞን በግጭት ምክንያት ተፈናቅለው ወደ ሰቆጣ ከተማ የሚገቡ ዜጎች ቁጥር ከ86 ሺህ በላይ ማለፉ ነው የተነገረው። አሁንም ዞኑን ከሚያዋስኑ ሰባት ወረዳዎች በሳምንት በአማካኝ ከ4000 እስከ 5000 ዜጎች ወደ ዞኑ መቀመጫ ወደ ሆነችው ሰቆጣ ከተማ እየገቡ መሆኑን የዞኑ የአደጋ ስጋት ቅድመ ማስጠንቀቂያ ቡድን መሪና የዞኑ የቅድመ ማስጠንቀቂያ ቡድን መሪ ዝናሽ ወርቁ ተናግረዋል። ከተፈናቃዮች ውስጥም ከ40 ሺህ በላይ የሚሆኑት ሴቶች መሆናቸውንም አንስተዋል። በተጨማሪም እስካሁን በመጠለያ ጣቢያ ውስጥ እንዲጠለሉ ማድረግ የተቻለው ከ16 ሺህ የማይበልጡትን እንደሆነም አሳውቀዋል። ቀሪዎቹ 64 ሺህ የሚሆኑት የህብረተሰብ ክፍሎችም ከአካባቢው ማህበረሰብ ጋር ተቀላቅለው እንደሚገኙ ነው ያሳወቁት። በከተማዋ ከ46 ሺህ ያልዘለለ ነዋሪ የሚገኝ መሆኑን ገልጸው ተጨማሪ 64 ሺህ ተፈናቃይ ሲጨመር ግን ከከተማዋ አቅም በላይ ሆኗል ነው ያሉት። ይህም ከተማዋን በጤናው እንዲሁም በሌሎች መሰረታዊ አገልግሎቶች ክፉኛ እንድትፈተን አድርጓታልም ብለዋል። እየጨመረ በመጣው የተፈናቃይ ቁጥር ሳቢያም ከፍተኛ የሆነ የምግብ እጥረት እንዳጋጠመም ጠቁመዋል። በብሔራዊ አደጋ ስጋት በኩል መደበኛ ድጋፎች ቢኖሩም በቂ ግን አይደለምም ብለዋል። በአጠቃላይ ከትንሣኤ በዓል በኋላ ይደረጉ የነበሩ ድጋፎች በእጅጉ ተቀዛቅዘዋል፣ መጋዘኖችም ባዶ ሆነዋል ሲሉ ተናግረዋል። ከጤና ጋር በተያያዘም የተቅማጥና የእከክ በሽታዎች በስፋት እየታዩ ስለመሆኑም ጠቁመዋል። ውድ የአርማቲዮ ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚሁ አጠናቀናል። ከእኛ ጋር ለነበራቸው ቆይታ እጅግ አድርገን እናመሰግናለን። ሌሎች የቻናላችንን መረጃዎች በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱን ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።